ተመልካቾቻችን፣ አሁን የምገኘው በቢኬጂ ግሩፕ ውስጥ አንዱ ከሆነው የፊቤላ ኢንዱስትሪ ኮምፕሌክስ ውስጥ ነው። እዚህ ኮምፕሌክስ ውስጥ ደግሞ ሰባት ኢንዱስትሪዎች ወይም ፋብሪካዎች ይገኛሉ። ይህ ቦታ በአጠቃላይ 30 ሄክታር ላይ ያረፈ ነው። በዚህ 30 ሄክታር ውስጥ ሰባት ኢንዱስትሪዎች ወይም ፋብሪካዎች ተቀምጠዋል። ዛሬ የቢኬጂ ግሩፕ ዋና ዳይሬክተሩ ወይም የቦርድ ኃላፊው አቶ በላይነህ ክንዴ መግለጫ ሰጥተው ነበር። በዚህ መግለጫቸው ዘይት ፋብሪካው አጠቃላይ 60% የሀገሪቱን መሸፈን የሚችል፣ በቀን 1500 ቶን ማምረት የሚችል ነው ሲሉ ተናግረዋል።
በቀን 1500 ቶን ድረስ፣ minimum 1500 ቶን ድረስ refine እና fractionate ሊያደርግ የሚችል፣ በውስጡ ደግሞ pump house አለው። 11,000 ቶን በቀን ፓምፕ ሊያደርግ የሚችል የ pump capacity ያለው ፋብሪካ አለ። ዓለም አቀፍ ደረጃቸውን በጠበቁ ፋብሪካዎች ነው የተተከሉት። ዛሬ ማሌዥያ ላይ የታሸገ ዘይት $1 ይሸጣል። $1 እና 1 ዶላር ከ5 ሳንቲም ይሸጣል። ኢትዮጵያ ውስጥ የተተመነው ይሄ ዘይት ከ40 ብር እስከ 41 ብር እስከ 42 ብር ነው እዚህ ፋብሪካ ላይ።
የፊቤላ ውስጥ ባለው የዘይት ፋብሪካ 30% የውጭ ምንዛሬ ያስቀራል። ፊቤላ ኢንዱስትሪ አጠቃላይ ውስጥ ያለው ቴክኖሎጂ ዘመኑ ያፈራው፣ ሁሉም ሀገራት ይጠቀሙታል ተብሎ የሚታሰብ ቴክኖሎጂ ውጤቶች እዚህ ፋብሪካ ውስጥ ተግባር ላይ እንደዋሉ አቶ በላይነህ ክንዴ ይናገራሉ።
እኔ የተለያዩ ሀገሮች ፋብሪካውን ከመግዛቴ በፊት ጎብኝቻለሁ። እርግጠኛ ሆኜ የምነግራችሁ አሜሪካም ያለው ቻይናም ያለው ከዚህ ስታንዳርድ የበለጠ አይደለም። እኔ ቻይና ብዙዎችን ጎብኝቻለሁ። በዚህ ስታንዳርድም አይደሉም። ይሄ የተሻለ ስታንዳርድ።
እንደ አቶ በላይነህ ክንዴ ገለጻ ከሆነ መንግስት ለኢንቨስትመንት ሁሉንም ነገር እንዳሟላላቸው ተናግረዋል። ነገር ግን የ power እጥረትና የግብዓት እጥረት ሊቀረፍላቸው የሚገባ ነገር እንደሆነ ሀሳባቸውን አንስተዋል።
መንግስት ያሉትን ሁሉ ማበረታቻዎች ለዚህ ድርጅት ሰጥቷል። በጣም እናመሰግናለን። ያው ችግር አይኖርም አልላችሁም፣ ጎደሎዎች ብዙዎች አሉ። አሁን ምን ችግር አለብን? የ power ችግር አለበት። ይህ ፋብሪካ 10 ሜጋዋት ይፈልጋል። የተሰጠው 4 ሜጋዋት ነው። እንደምታዩት ያው ድፍድፉን ለማምጣት የ foreign currency ምደባ ይጠይቃል። እችን በ10 ቀን ውስጥ አምርተን ለሰው እንሰጣለን። ከዛ በኋላ እንቆማለን። እነዚህ የድርጅቱ ችግሮች ናቸው። ግን ከመንግስት ጋር እየተነጋገርን ይፈታሉ ብለን እናስባለን።
ሰባት ኢንዱስትሪዎች ውስጥ በርካቶች ስራ አግኝተዋል። ይሄ ኢንዱስትሪ ፓርክ የሚፈልገው 20 ሚሊዮን ቶን ጥሬ ዕቃ ይፈልጋል። አገሪቱ የምታመርተው ግን 2 ሚሊዮን ብቻ ነው። ስለዚህ ሁሉም አርሶ አደሩም ባለሀብቱም ሁሉም ማህበረሰብ ምርትን በማሳደግ ኢትዮጵያ ልታገኝ የሚገባውን የውጭ ምንዛሬ እንድታገኝም ከዛሬ 5 ዓመት በኋላ በራስ ጥሬ ዕቃ በራስ ምርት ወደ ውጭ የመላክ ውጤታማ ለማድረግም ተግቶ መስራት አለበት የሚለውን መልእክት አስተላልፏል።